እንደውም እኔ አሁን ሰልችቶኛል ከአዳዲስ ነፍሳት ላይ አጋንንት ማስወጣት፣ ምክንያቱም ቤቱ ተሞልቷል።
ማፈንገጥ እንደ ቢዝነስ የታየበት ዘመን ነው።
የመንፈስ ቅዱስን ስጦታ በሕይወቱ ሳይለማመድ ስለ መንፈስ ቅዱስ PhD ሊሰራ ይችላል።
ልክ ስታጭበረብር ገንዘቡም ይመጣል።
ሁሉንም በመንፈስ ስታየው ሁሉ በመንፈስ ቅዱስ አይወድቅም፣ በስጋም ይወድቃል።
ሰይጣን የነካብኝ ብለው ክስም ሊያቀርቡ ይችላሉ።
እውነት ነው። ቤተክርስቲያን ውስጥ አጋንንት ሲወጣ የካሜራ shooting ነው የሚወሰደው ለገበያ።
ሶስቴ ጩህ ማለት ከየት የመጣ ነው? Biblical ነው።
ስለ ሐሰተኛ ነቢያት፣ ስለ ሐሰተኛ አስተማሪዎች ይወራል። ስለ ሐሰተኛ ምዕመናን ግን አይወራም።
ነቢይ ዮኒ፣ ከብዙ ክርስቲያኖች አጋንንት በአንተ አገልግሎት ነፃ እንደወጡ፣ እንደውም ቤተክርስቲያንን በገንዘብ የሚደግፉ አጋር የሆኑ ሰዎች እንደውም ለምን የሚደግፈንን ሰው ነካህብንም ተብለ ብዙ ዋጋ እንደከፈልክ ሰምቻለሁ።
በጣም በጣም።
እስኪ በዚህ ዙሪያ ነፃ፣ ይኸው መድረኩ ነፃ ነው። ውስጥ ያለውን ሁሉ ነገር ብትነግረን እግዚአብሔር የኢትዮጵያን ቤተክርስቲያን ያክማል ብዬ አምናለሁ፣ አስባለሁ።
በዚህ ነገር ላይ መናገር የምፈልገው ከምንድን ነው፣ ያው የእግዚአብሔር ቃል እንደሚለው ጴንጤ ያው ክርስቲያን ዳግም የተወለደ፣ የእግዚአብሔር ቃል በውስጡ ያለው፣ መንፈስ ቅዱስ በውስጡ ያለው ሰው ቃሉ እንደሚናገረው አጋንንት ሊገባበት አይችልም። አጋንንት ግን በተለያየ አቅጣጫ ሊዋጋው ይችላል። እና ያዕቆብ መልእክት ላይ፣ ለአማኞች የተጻፈ መልእክት ነው ያዕቆብ መልእክትና፣ ዲያብሎስን ተቃውሙት ከእናንተ ይሸሻል አለ። ይሸሻል in a sense አጠገብ አለ ማለት ነው። ጴጥሮስም ሲናገር በዙሪያችሁና አጠገብህ ካለ ሁል ጊዜ ሰይጣን አጠገብህ ነው።
በዙሪያችሁ ይላል።
ያ ማለት የሚፈልገው የራሱ የሆነ አጀንዳ አለው እና በዚህ ደረጃ ቃል ያለው፣ መንፈስ ቅዱስ የተሞላ፣ የክርስቶስ ኢየሱስ ሕይወት ያለው አማኝ፣ እሱም የትም ምንም የግድ ፕሮቴስታንት ይሁን የትም ይሁን አማኝ፣ born again የሆነ አማኝ አጋንንት ውስጡ ሊገባ አይችልም። ይሄ biblical truth ነው።
Already መንፈስ ቅዱስ ውስጡ አለ።
አዎ። አሁን ችግሩ ምንድን ነው የሚመጣው? ክርስቲያን አጋንንት ይዘዋል ወይ አይዘውም ስትል ምን አይነት ክርስቲያን ነው የሚለውን ነገር ሰዎች ማሰብ አይፈልጉም። አይደል? ምን አይነት ክርስቲያን ነው? Even አገልጋይ ዘማሪ ሆኖ የዘፈን መንፈስ ያለበት፣ ነብይ ሆኖ የድግምት መንፈስ የጥንቆላ መንፈስ ያለበት፣ ፓስተር ሆኖ ዘንዶ ያለበት፣ እኔ ለምጄዋለሁ። ድሮ ድሮ ነበር የምፈራው እንጂ እየቆየው ሲሄድ adapt እያደረግኩት መጣሁ። ለምን ሁሉም ስንዴ ነው የሚል ድምዳሜ ላይ መድረስ የለብንም። አንድ ትልቁ mistake ምንድን ነው? የፕሮቴስታንት እምነት የወንጌል እንቅስቃሴ አላቅም ከ20 ሚሊዮን በላይ ሄዷል።
25 ገብቷል።
ደርሷል። ወደ 25 ሚሊዮን ደርሰዋል። እና day to day ሰዎች ይድናሉ። ጥሩ ነው። ይሄ ሁሉ ሚሊዮን የዳነው ሰው ግን በመንፈስ ቅዱስ የተሞላ፣ የዳነ፣ የክርስቶስ ሕይወት ያለበት ሰው ነው ብዬ እኔ አላምንም። አንድም ችግር ከሱ ነው የሚመጣው። ስለዚህ ብዙዎች ይድናሉ እንጂ ከውስጣቸው ነፃ ወጥተው፣ delivered ነፃ ወጥተው ደቀ መዝሙር ወደ መሆን ደረጃ አይደርሱም። አንደኛ
ያ የ discerning የሚያልከው በቄስ በሊና ዘመን የነበረው መንፈስ።
የለም። ስለዚህ አንድ ሰው ከጥንቆላ፣ ከዘፈን፣ ከጫት፣ ከዝሙት፣ ከተለያየ ነገር ይመጣል። ከዛስ በኋላ ምን ይሆናል? 6 ወር ለብ ለብ መጽሐፍ ቅዱስ ይማራል፣ ይጠመቃል። ከዛ ሐዋርያ፣ apostle፣ ፓስተር፣ ሬቨረንድ ብሎ ልክ እንደ አዶንያስ 30 ሰው 50 ሰው ሰብስቦ famous ይሆናል። ይህን ሰውዬ ግን እጅ ጭኖ ማን አጣራው? አንድም የቤተ ክርስቲያን
የ discipleship ም
ማ ደቀ መዝሙር አደረገው ስትል የለም። እኔም ብትወስደኝ ወደኋላ ስትመለስ መቼ እንደተወለድኩ መቼ እንዳደግኩ biography አለኝ እና ብዙ ሰው ወደኋላ ስትሄድ historical background የሌለው፣ totally delivered ያልሆኑ ሰዎች ናቸው ያሉት።
ስለዚህ የመንጋ ጉዞ ነገር ነው እየተጓዝን።
ስለዚህ አገልግሎታችንን ፈታኝ የሚያደርገው ነገር ገና ከዚህ በኋላ በእግዚአብሔር kingdom ውስጥ የማጣራት ስራ፣ የመለየት ስራ፣ የሴጣን agent የማፍረስ ስራ ገና ብዙ ብዙ assignment ይጠብቀናል ብዬ ነው ማስበው። እና ከዚህ አንጻር መጀመሪያ መጀመሪያ አካባቢ ይደነግጥ ነበር። ኋላ ግን ልሳን ይናገር የአጋንንት ልሳን ያለበት ቅርብ ቀን እንደውም ክፍለ ሀገር ላይ ገጥሞኛል። ብዙ ሰዎች በልሳን እየተናገሩ ወንበር ስር ይወድቃሉ። ግን spirit ኡ የ deception spirit ነበር። ከዛ በኋላ እነዛ ሰዎች ሁሉ ነፃ ወጡ።
በልሳን ይጸልያሉ፣ ይወድቃሉ።
ያ የማስመሰል ነው። ሰይጣን አስመሳይ አይደል?
የአጋንንት ልሳንም አለ አይደል?
የአጋንንት typically የአጋንንት ልሳን አለ፣ የ somebody ልሳን ደግሞ imitation አለ።
ይረብሻል።
ሰይጣን ክርስቶስን ካስመሰለ የኔና ያንተን ልሳን ለምንድን ነው የማያስመስለው? ምንም የቀላል እኮ።
ቀላል ነው።
ኢየሱስን ነኝ ብሎ
እና ሁሉም በልሳን ይናገሩ ነበር።
አዎ፣ በልሳን ይናገሩ ነበር። እኔ ግን ልሳናቸውን መንፈሴ identify ያደርጋል።
እንዴት ሆነ እስቲ ንገረኝ።
እነዛን ሰዎች ሰበሰብኩና ለመንፈስ ቅዱስ ሙላት ምጸልይላቸው መስሏቸዋል መሪዎቹ። ከዛ ሰበሰብኩና እንደ እጄን ስጭን አጋንንት ነው ከነሱ ላይ ወጣው። እንደውም የዛ ቤተክርስቲያን ሽማግሌ በሚቀጥለው ቀን ኮንፈረንስ ላይ እሱ እዚህ ቤተክርስቲያን እንዳይመጣ ብሎ እዛ መጥቼ እንዳላገለግል አግዷል።
እንዲህ አይነት ብዙ ልምድ አለ አይደል?
አረ ብዙ ብዙ፣ ሁለተኛ እንዳይመጣ።
ተባረህ አታውቅም?
ኧረ ተባርሬ አውቃለሁ፣ ተሰድቤ አውቃለሁ።
ስም መጥፋትም።
ስም መጥፋት ውሸት ነው። ከዛ አንዱ ደግሞ ሲቸግር ይሄም ከአገልጋዮቻችን ለሰይጣን ያስወጣው እራሱ ሰይጣን ጨምሮ ነው ያስወጣው፣ እሱ ራሱ ሰይጣን ነው ብለውኛል። እኔ አንተ ነህ ሰይጣን የጨመርክባቸውና ያስገባው መልሰ እንደገና ያደረግከው እንጂ ሰይጣንን አስገቢና አስወጪ አትሆንም። እና ትችት አለ፣ ስድብ አለ፣ ተቃውሞም አለ።
Church የሚረዱ ምናምን ሰዎች አጋጥሞ ያውቃል?
ብዙ ገጥሞኛል። ቤተክርስቲያን እንደውም ቤተክርስቲያን የሚረዱ አስራት የሚከፍሉ ሰዎች ከነሱ ላይ ጥልቅ መንፈስ ሲወጣ እነዛ ሰዎች income ኣችን ቀረ፣
የጳውሎስ case ማለት ነው።
Income ኣችን ቀረ ብለው already እኔን የተቃወሙኝ አሉ። Already በጥቅም ስትታሰር እኮ ለእግዚአብሔር አትቀና። ለክብር፣ ለስም፣ ለዝና ስትኖር ለእግዚአብሔር አትቀና። እና በዚህ ጠግቤያለሁ።
አሪፍ ትንቢት ምናምን ተነግሮት አንተ ልታገለግል ወጥተህ አጋንንት ይወጣል እሷል።
በጣም ብዙ።
እስቲ አንድ ሁለቱን ንገረን።
እንደውም ከብዙ አብረን ስናገለግል ከብዙ አገልጋዮች ጋር እንደውም አንድ ነገር ልነግርህ ነው። ብዙ አገልጋዮች፣ እኔ አገልጋይ ነው ምልክኝ፣ አሁን በቢሮ ነፃ የወጡ አገልጋዮች አሉ። ማለት አሁን እኔ ለእግዚአብሔር ክብር ራሳቸውን አዋርደው እውነት እኔ እንዲህ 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 ነበርኩ፣ እንዲህ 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 ነበርኩ፣ ኢየሱስ ነፃ ወጣኝ ብለው ሚዲያ ላይ ወጥተው ስጋቸውን አሸንፈው ወደውና ፈቅደው ምስክርነታቸውን ቢሰጡ በዚህ አጋጣሚ እኔ ደስ ይለኛል። ለእግዚአብሔር ክብር ማለት ነው። በራሳቸው ፈቃድ።
እንጂ አንተ አታውጣቸው።
ምን ታወጣለህ? ወንጀል እኮ ነው። አንድ ሰው ሳታስፈቅደው ሳትነግረው ይሄ private life ኤን ወንጀል ነው። ግን እነሱ ግን ለእግዚአብሔር ክብር ግን ይሄን አሸንፈው ቢወጡ በዚሁ አጋጣሚ ደስ ይለኛል። እና ቅድም ወዳልከው ነገር እንደዚህ መንፈስ በሚወጣበት ሰዓት በቃ ብዙ ነው የሚገጥመኝ። እኔ እንደውም እኔ አሁን ሰልችቶኛል ከአዳዲስ ነፍሳት ላይ አጋንንት ማስወጣት፣ ምክንያቱም ቤቱ ተሞልቷል፣
ከአዳዲስ Church ሙሉ አለ።
ተሞልቷል። ይሄን ያልኩ ግን ወደኋላ ስመልስ ግን የእምነት ጸሎት ጸልየ የምትመታው አይደለም። መንፈስ ቅዱስ የተለየ light፣ የተለየ revelation ካልሰጠክ ከባድ ነው።
ነቢዩ አንተ የተማርክ ሰው ነህ። መማር በጣም ደስ ይላል እና ተምሮ ማገልገል 17ኛው፣ 18ኛው፣ 19ኛው ክፍለ ዘመን ብትሄድ የተማሩ አገልጋዮች ነበሩና እንዲህ መማር matured መሆን በጣም ደስ ይላል። እግዚአብሔር ይባረክ። እግዚአብሔር ባልተማረም ሰው ይሰራል፣ በተማረ ሰው ደግሞም ሲሰራ ደስ ይላል። አሁን የምጠይቅ ምንድን ነው፣ ሁሉም church ውስጥ አጋንንት የሚጮህ አጋንንት ነው የሚጮህ ሁሉም? ለምሳሌ ልቀቅ ሲባል ሁሉም የሚጮህ፣ እኔ በግል ያጋጠመኝ ነገሮች ስላሉ ነው። ያው ብዙ ክፍለ ሀገር አገልግሎት አለን እና በአገልግሎት ላይ አንዳንዱ ሁሉም ይጮሃል። በተለይ እህቶች ይጮሃሉ። አንዳንዱ እኔ ጌታ ነግሮኝ ያውቃል፣ totally አጋንንት አይደለም። አንዳንዱ የ hallucinate የሚያደርጉ ቀን ቀን ህመምተኞች ናቸው፣ የአእምሮ ህመምተኞች። እስቲ በዚህ ጉዳይ ሁሉም አጋንንት ነው የሚጮኸው?
እንግዲህ ምን አለ መሰለክ፣ Biblical knowledge አንድ ነገር ነው። Practical theology ደግሞ ሌላ ጉዳይ ነው። ስለዚህ ነው practically አንድ ሰው መንፈስ ቅዱስን በህይወቱ፣ የመንፈስ ቅዱስን ስጦታ በህይወቱ ሳይለማመድ ስለ መንፈስ ቅዱስ PhD ሊሰራ ይችላል። Knowledge ሊያወራ ይችላል። እኔ የሚስማማኝ practically እና እውቀት balance ሲሆን ጥሩ መናገር ትችላለህ። ስለዚህ እኔ በህይወቴ ከገጠመኝ ነገር ስሰበስበው almost 27 28 ዓመት በ church፣ በቤት ለቤት ፕሮግራም፣ በቢሮ፣ በጎዳና፣ በእስር ቤት፣ እኔ እስር ቤት ማረሚያ ቤት ሄጄ እኮ አገልግያለሁ።
አገልግለሃል። በጀማ ስብከት።
Deliverance አገልግሎት ማረሚያ ቤት፣ ጎዳና፣ መቃብር ቦታ የ deliverance አገልግሎት አገልግዬ ሰው ተሰብስቦ ትራፊክ መጥቶ አስፋልት ላይ ጮኸ ለቀቀው ብዬ አጋንንት አስወጥቼ ሰው ሁሉ ቆሞ እያየኝ።
ሁሉም የሚጮህ ግን አጋንንት ነው። የቸርቹን እንምጣ።
አሁን ወደ ቸርቹ ስመጣ እንግዲህ ምንድን ነው፣ ሁሉም የሚጮኸው አጋንንት ነው ብዬ እኔ አልልም። Genuinely አጋንንት የሚያስጮኋቸው ሰዎች አሉ። አንዳንድ ሰዎች ደግሞ አጋንንት ኖሯቸው ለቋቸዋል እኮ፣ ግን ጭንቅላታቸው ላይ still አጋንንት አለ ብለው በፍርሃት መንፈስ ያሉ ሰዎች አሉ።
Post trauma effect፣ የበፊቱ እንትን የሚገርም ነው።
ለምሳሌ ከገጠመኝ አንድ ቤተክርስቲያን እያገለገልኩ አንዱ የቤተክርስቲያኒቱ አገልጋይ ነው፣ መሪዎች ናቸው፣ ምዕመን አለ እና ከአንዷ የሽማግሌ ሚስት ነች። የስድብ መንፈስ ካላ ላይ ሲመታ ባልየው ሲመሰክር ቆሻሻ ቆሻሻ ስድብ ነው እቤት ምሰድበኝ ለማን ልናገር? አይምሯን አስመረመርኩ። ቆሻሻ ስድብ በቃ ይሄ ተራ ስድብ። ከዛ ከአገልጋዮች ላይ መንፈስ ሲመታ ህዝቡ tension ያዘው።
ከአገልጋይ ላይ።
አገልጋዩ አጋንንት ካለበት እኔም አለብኝ ብሎ ለመጮህ stand by ሆነ።
ዝግጁ ይሆናል።
ከዛ አንዴ ስገስጽ ሁሉ እሪ ብሎ ወደቀ። አጋንንት የለባቸው። አይዟችሁ ተነሱ፣ ለምን ትፈራላችሁ ብዬ
ክብር ለኢየሱስ።
እገሌ አጋንንት ካለበት እኔማ በደንብ አለብኝ። ፍርሃት አለ። ሰው በፍርሃት ይጮሃል። ሁለተኛ ደግሞ ባለማመን ይጮሃል። ከአይምሮ ህመም
የአእምሮ ህመም
ህመም ጋር የተገናኘ ይጮሃል። Genuine ደግሞ አጋንንት ያለባቸው ሰዎች ይጮሃሉ። ልክ deliverance እና የመንፈስ ቅዱስ ሙላት ተመሳሳይነት አለው። ለምሳሌ ለመንፈስ ቅዱስ ሙላት Apostle አንተም ስትጸልይ አይቻለሁ። ለመንፈስ ቅዱስ ሙላት ስትጸልይ ሰው ያለቅሳል፣ ይወድቃል፣ በልሳን ይናገራል። ግን ሁሉንም በመንፈስ ስታየው ሁሉ በመንፈስ ቅዱስ አይወድቅም፣ በስጋም ይወድቃል። የመውደቅ ሱስ ያለበት መንፈስ ቅዱስ ስትል በቃ የመፍረጥ
አጠገቡ ስትደርስ የሚንቀጠቀጥ ሰው አለ።
Genuine ደግሞ የእግዚአብሔር መንፈስ touch አድርጎት የሚወድቃል። ልክ እንደዚሁ የመንፈስ ቅዱስ እንቅስቃሴ በየቤተ ክርስቲያኑ የሚጮሁ ሰዎች ይሄን ደግሞ ቅድም እንዳልኩ መለየት።
ተመላላሽ የሆነ ጯሂዎች አሉ አይደል?
አዎ፣ የእነሱ ደግሞ ተመላላሾች ምን መሰለህ፣ በሶስት ነገር ነው እኔ ማደርገው። አንደኛ ቤተክርስቲያን ውስጥ አጋንንት ሲወጣ የካሜራ shooting ነው የሚወሰደው ለገበያ። የ commercial ministry እና የ evangelism ministry ይለያያል። እና በፕሮግራም ሰዓት ላይ amazing deliverance፣ amazing healing ይባላልና ያ ሁሉ ሲያጓራ ሲጮህ ይቀረጽና መንፈሱ እኮ አይወጣም። እነሱም ያውቁታል እንዳልወጣ እኮ።
በጨርቅ ይሸፈኑና
አሁን ለምሳሌ ጠዋት እንደዚህ ከሆነ ለማታ ፕሮግራም ይፈልጋል፣ ፕሮግራም ለማድመቅ። እና አሁን አጋንንት መጮህ የጉባኤ ማድመቂያ ሆኗል። Genuinely ነው የምነግርህ።
That's right.
ግን አንተ በሰው ህይወት እንዴት እንደዚህ ትቀልዳለህ? ስለዚህ አጋንንቶቹ ይጮሃሉ፣ delivered አይሆኑ፣ ይለፈልፋሉ፣ ይለፈልፋሉ። ካሜራ shooting ይወሰዳል።
ጉድ ይባላል።
ከዛ ይሉና ወደ አይምሯቸው ይመለሱና next ፕሮግራም ላይ ደግሞ ይጮሃሉ። ስለዚህ እነዚህ ሰዎች አንድ የፕሮግራም ማድመቂያ አድርገው እየተጠቀሙባቸው ነው። ይሄ ደግሞ ከባድ አመፅ ነው። በዛ መካከል ያ ሰው ቢሞትስ፣ ንስሐን ሳያገኝ ቢጠፋስ? ስለዚህ complete deliverance ministry ስለማይሰጥ አንደኛው ይጮሃል፣ በወጣ እልል በሉ ይባላል። አይተህ ከሆነ አጋንንቱ ጮሆ ሳይጨርስ keyboard ኡ ይቀድማል።
የሚገርም ነው። ዮኒ፣ አንድ ሀሳብ እናንሳ እስኪ ከዚህ ጋር ተያይዞ። ምንድን ነው የሰውን ገበና ማውጣት is fair? አንድ ጊዜ ውጭ ሀገር አውሮፓ ውስጥ እያገለገልን ከዛ አንዷ ሴት ምላሷ ረዘመ። የሰው ምላስ እንደዚህ ይረዝማል እንዴ? አይተን አናውቅም። ደነገጥን። ከዛ ቪዲዮ ቀረጽን፣ ያንን ለቀኩኝ እኔ። ከዛ አንድ በጣም የተባረከች፣ እግዚአብሔር ዘመኗን ይባርክ፣ የተማረች ክርስቲያን የአንተ እህት ብትሆን ትለቃታለህ ወይ እንደዚህ አለችና ከዛን ጊዜ ጀምሮ ይሄ deliverance፣ የሰውን ገበና ማጋለጥ፣ የተጣሉ ባልና ሚስትም አጋጠሙኝ አንድ ጊዜ። አስለፍልፎን እንዲያድርጎ ባለቤት የራቁቷን ሆነ ምናምን አለ የሆነ ቦታ ሄዶ። እና deliverance ክብሩ ለማን ነው? ኢየሱስ እንዲከብር ነው? መቅረጹ ተገቢ ነው ወይ? ከ ethics አንጻር ብናየው እንደበሰለ ሰው።
በሁለት ነገር የምታየው ምንድን ነው?
ለምን መሰለ፣ አንዳንድ እህቶች ወይ እርቃናቸውን ሁሉ ይሆናሉ፣ ይንከባለላሉ፣ ወይ ቤት አራት አምስት ልጆች ሊኖራቸው ይችላል። እንደ ባለ አእምሮ አስበን fair ነው ወይ የሚለው ነው ብናየው፣ መቅረጹ ቆንጆ ነው ወይ?
ይሄ የምን መሰለክ Apostle፣ የመብሰል ጉዳይ በመጀመሪያ እኛ የምናገለግለው ለራሳችን ስም ነው፣ ለራሳችን ዝና ነው፣ ሀብት ማግኛ ነው። ሀብትም ይጠፋል፣ ዝናም ይጠፋል፣ ያረጃል። 20 ዓመትና 30 ዓመት 100 ዓመት የቆየ ዝና የለም።
የለም።
በሚሊየን ዓመት በሺዎች ዓመት ውስጥ ዝነኛ ሆኖ እስቲ እኔና አንተ ዛሬም ብንሰብከው እንኳን ዝነኛ famous የሆነ ኢየሱስ ክርስቶስ አለ።
አሜን።
ስለዚህ እኛ የዝነኛው የኢየሱስ ክርስቶስ አገልጋዮች ነን። የራሳችንን ነገር ቀብረናል፣ ገለናል። ምድራዊ ዝና ይቀራል፣ ምድራዊ ገበያም ይቀራል። እና እንደነዚህ አይነት ነገሮች ላይ አንደኛ ያ ሰው ሳይፈቅድ፣ ያ ሰው ፈቃደኛ ሆኖ ሳይፈቅድ የሰውን ግል ብዙ ማህበራዊ ቀውስ አለ።
በግሉም
በዚህ አንድ ተሞክሮ ምን አለ መሰለ፣ 2010 ላይ ድሬዳዋ አምፔር ትልቅ ኮንፈረንስ ተዘጋጅቶ 3 ቀን እዛ ስናገለግል ድሮን የሚባለው ካሜራ ነበር። ይሄ እንደዚህ አየር ላይ ሄደው እና ትልቅ ፕሮግራም ነው። እና በዛ ፕሮግራም ላይ ሶስት ካሜራማኖች አሉ። ይሄ የሚሄደው አለ። ጥሩ ስብከት ነበር፣ ጥሩ መዝሙር ነበር፣ ጥሩ ፈውስ ነበር፣ normal deliverance ነበር። ከዛ በኋላ የ deliverance ኡ ፕሮግራም ግብረ ሰዶማውያን፣ ሌዝቢያውያን ይሄ እንግዳ ልምምድ ያላቸው ወጣቶች ስታየው ለአይን አንተ በካሜራ አይደለም በዚህ በስጋ አይን ለማየት ራሱ በስመ አብ ወወልድ የሚያስብልህ ነገሮች ነፃ ወጡ።
ተገለጡ። ይቀፋል።
ልክ ፕሮግራሙ ሲያልቅ ፕሮግራም ላዘጋጁት ሰዎች ስብከቱን ስጡኝ፣ የመንፈስ ቅዱስ ውስጥ ይሄ ነገር ግን በጌታ ፍቅር delete አድርጉት።
ክብር ለኢየሱስ ይሁን።
አንደኛ እግዚአብሔር አይከብርም። አሁን normally ያ ነገር ቢወጣ እኮ እግዚአብሔር አይከብርም፣ ሰዎቹ ይጎዳሉ። አንተ አንተ ግን መነጋገሪያ አጀንዳ በስመ አብ እንዲህ እንዲህ ተብለህ ትሆናለህ።
ሰውየው ግን ይታወቃል። Viral ትሆናለህ።
ግን ይሄ እኛ ለዓለም የሞትን ሰዎች ነን። አንተ ዝነኛ ልትሆን የኔ ህይወት መበላሸት የለበትም። አንተ ታዋቂ ልትሆን የኔ ህይወት መበላሸት እና ፓስተሩ አይሆንም፣ ይሄ እንደውም ይለቀቃል፣ ተው። ከዛ ምንድን ነው እነዛ የተቀረጹ ሰዎች፣ እሺ አሁን ለምሳሌ for example ላንሳልክና ሌዚባውያን ነፃ ወጡ፣ ሰዶማውያን ነፃ ወጡና እሺ ንስሐ ገቡ። ሚዲያ ላይ ታይተው እንዴት ነው ትዳር የሚመሰርቱት? እስቲ ዝም ብለስ
ከባድ ነው።
አሁን እቺ ሌዚባዊ ነብታ ለቃ እንዴት ብላ ምን አይነት ባል ነው የምታገባው? ያስ ምን አይነት ሚስት? ህይወት ይናጋል፣ ኑሮ ይናጋል። እና እንደነዚህ አይነት ነገሮች ለሚዲያ ባይቀርቡ ጥሩ ነው። ግን normal የሆኑ አሉ ሰዎች completely delivered ከሆነ በኋላ ለእግዚአብሔር ምስክር አንዳንድ ሚዲያ ላይ የምታያቸው በመናፍስቱ ዓለም እንደዚህ እንደዚህ ነበርኩ፣ በጥንቆላ ዓለም እንደዚህ እንደዚህ ነበርኩ፣ እንዲሰራ ነበር ኢየሱስ እንዲያገኘኝ ብለህ በጨለማ ላሉት ምስክርነት፣ ለነፍሳት መዳን፣ ለሰዎች መጽናት የሚሆን ነገር እንጂ የሰዎች private ገበና አላቅም። በውጭ ሀገር እኮ ልትከሰስ ትችላለህ።
አዊ ትከሰሳለህ። አይ ውጭ ሀገር እኮ ምን አለ መሰለ፣ ፈረንጅ ሀገር spirit ኡ የሚፈልጉ ሰዎች አሉ።
በጣም።
አጋንንት ሰይጣን የነካብኝ ብለው ክስ ሊያቀርቡ ይችላሉ።
እውነት ነው።
በ legal ጠበቃ የኔን ሰይጣን ነካብኝ፣ spirit it gives me indulgence የሚሉ፣ የሚንከባከበኝ ነው፣ የ wisdom ምንጭ ነው የሚሉ ሰዎች አሉ። ያ እሱ ቀርቶ ግን ከክብር አንጻር፣ ከቤተሰብ አንጻር
እና በአጠቃላይ wrong ነው ነው።
መደረግ የለበት።
መደረግ የለበትም። ሌላው አንድ እችን እንነጋገርና ይሄ ኢትዮጵያ ውስጥ ብቻ የተለመደ የ deliverance style አለ። ለምሳሌ ሶስቴ ጩህ ማለት ከየት የመጣ ነው? Biblical ነው? ሶስቴ ባይጮህስ ማን ነው የሚያዘው? የተቀባው ሰው ነው አዞ ልቀቅ የሚለው ወይስ በሰይጣኑ agreement ኡ ከየት መጣ? ይሄ agreement፣ consensus፣ dialogue ኡ ከየት መጣ?
አዎ፣ ይሄ ምንድን ነው? ብዙዎቻችን ከኦርቶዶክስ background ነው የመጣ ነው። ሶስቴ ጩህ ድሮ የነበርንበት በኦርቶዶክስ ሃይማኖት ለአብ ለወልድ ለመንፈስ ቅዱስ ክብር መስጠት ነው።
Culturally ከዛ ጋር ሰባቴም ይባላል።
Culturally ነው። ሰባት ደግሞ የእግዚአብሔር perfect ቁጥር ነውና ይባላል።
አንድ ጊዜም
አንድ ጊዜም ይባላል፣ ሁለት ጊዜም ይባላል፣ ሶስቴም ይባላል። ግን እሱ ያን ያህል ብዙም impact የለውም። ሰይጣን አንተ ስልጣን አለ አይደል እንዴ? ሶስቴ ጩህ ብትለው፣ 100 ጊዜ ጩህ ብትለው፣ እንደ አህያ ጩህን ብትበለው፣ አትጩህ ዝም ብለህ ሂድ ብትለው መንፈስ ይታዘዛል። Point ኡ ያ መንፈስ ከዛ ሰውዬ ውስጥ የመውጣቱ ጉዳይ ነው።
ካልጮህስ? አሁን አንዳንድ ሰው ሶስቴ ካልጮኸልኝ ወይ የሆነ ነገር ካላሳየ
እሱ ደግሞ አንድ ድክመት ነዋ። እሱ አሁን
ማረም አለብን።
አሁን ለምሳሌ በ deliverance አገልግሎት አይተህ ከሆነ የከሳ ሰው፣ ድሃ ሰው፣ ጥቁር ሰው እጅ እየጫኑ ልቀቅ ይላሉ። ኧረ እኔ ምንም የለብኝም ተብሎ ታንቆም ይጮሃል። አለመብሰል እና እኔ ብዙ ጊዜ የሚገጥመኝ የተማረ ፕሮፌሰር፣ ዶክተር የሚያምሩ ሰዎች ላይ አጋንንት ሲወጣ ሰው ይደነግጣል። ሰይጣን አለበት ብለው የሚያምኑት physically የተሳሳተ አስተሳሰብ አለ።
ይህ የቆሸሸ አለባበሱ ምናምን ደህና
ልብሱን አይተው ድሃ፣ በተለይ ደግሞ ድሃ ከሆንክ demonic የማድረግ አለ። ድህነትን demonic ማድረግ ነገር አለ እና ወይ physically አይተው ግን ሰይጣን ቆንጆም ሁን ሀብታም ሁን ድሃ ሁን ምንም ሁን ምንም ሰይጣን ከያዘ የሚወጣበት መንገድ አያሳስብም።
Demonize የማድረግ
በናዝሬቱ በጌታ በኢየሱስ ስም ውጣ ብትለው ይወጣል። ቅድም እንዳልኩ ግን ከብስለት አንጻር Holy Spirit ን ካለማዳመጥ የተነሳ ዝም traditional አጋንንት አውጪዎች አሉ። አለ እኮ traditional ሰባኪ የለም። Traditional ትንቢት ተናጋሪ አለ። የልምድ አዋላጅ እንደሚባለው ማለት ነው።
That's right.
ከዛ በኋላ እኔ አንድ ጊዜ እንደውም ገጥሞኛል። አዳር አድሬ ቤተክርስቲያን እንዳትቀር የሙሉ ቀን የአገልጋዮች ፕሮግራም አለ ተብዬ አይኔ በርበሬ መስሎ ፀጉሬን አላበጠርኩ ደክሞኛል። እዛ ፕሮግራም ላይ ተገኘ እንዳልቀር ግዴታ ጥግ ተቀምጫለሁ እና ሰባኪው እየሰበከ እንዲህ ይላለሁ። ቀጥታ መጣና እጁን ጫንና የእንቅልፍ መንፈስ ይህን ሰው ለቀህ ውጣ ልቀቀው ብሎ ሲገስጽ ሁሉም ዞር ዞር ብሎ ሲያዩኝ እኔ ነኝ። ጉባኤው ሳቀ። አየህ፣ ደከመኝ፣ አዳር አድሬ ነው የመጣሁት፣ እንዳልቀር መቅረት የለብህም ተባልኩ።
ደክሞ ነው አንተ።
ስለዚህ at least ይሄ ሰውዬ እኔን እዛ ጋር ያደከመኝ ነገር sense ማድረግ አልቻለም።
በ discerning አይደለም፣ በ common sense ነው።
በ tradition ስለዚህ በ tradition በ common sense ስትሄድ አዎ፣ የ deliverance አገልግሎት እኮ በጣም ጥንቃቄ ይፈልጋል።
ከዚህ መጠንቀቅ አለብን ነው። እግዚአብሔር ይባረክ ዮኒዬ። ዮኒዬ የምልህ በጣም ስለምቀርብ ነው። ብዙም አብረን ስላገለግልን ነው። ነቢይ ዮናስ አምባቸው፣ ክብር ለኢየሱስ ይሁን።
አሜን።
እንደበሰለ ሰው፣ እግዚአብሔር ቤት እንደቆየ፣ በተለይ mainstream ከሆኑ ቸርቾች ጋር እንዳገለገለ ሰው፣ ከነ መካነ ኢየሱስ፣ ሙሉ ወንጌል፣ ቃለ ሕይወት ጋር ለረጅም ዓመት አገልግላል እና disciplined መሆን ይጠበቃል። ማፈንገጥ የለብንም። በነገራችን ላይ ማፈንገጥ እንደ ቢዝነስ ይታየበት ዘመን ነው። አፈንጋጭ መሆን፣ deviate ማድረግ፣ ከተለመደው የህይወት አሰራር ማፈንገጥ በ social media ሁሉ ላይ እየተወደደ ያለበት ዘመን ነው። ገንዘብም ያመጣል ተብሎ ይታሰባል። እኔ ዱናሚስ የሚባል መጽሔት ነበር ድሮ ካወቅ ዱናሚስ ኤፍታ ላይ ምናምን ጽፍ ነበር ድሮ።
አውቀዋለሁ።
በምጽፍበት ጊዜ ያኔ አንድ የታወቀ አገልጋይ እያለኝ ምንድን ነው፣ ሰድበህም ቢሆን መጽሔት ላይ አውጣኝ አለኝ እና ይሄ ምንድን ነው፣ ትኩረት ለመሳብ ነው። ይሄ ነገር የ Western trend ነው። ምዕራባውያኖች አፈንግጠው መታወቅ ይፈልጋሉ። የድሮ የጳውሎስ ኞኞ መጽሐፍ ላይ ያለና ትልቅ castle ሰባብሮ ለምንድን ነው የሰባበርከው ሲባል Guinness Book of Records ላይ ለመስፈር ነው ያለ ሰው አለ። እና ይሄ ነገር በክርስቲያኑ ማህበረሰብ የጨዋነት፣ ዲሲፕሊን መሆን፣ ምክንያቱም አንዱ point of contact ኣችን ዲሲፕሊን መሆናችን ነው አይደል? ይሄ trend እየጠፋበት ባለበት ዘመን ይሄ የ deliverance አገልግሎት፣ የ prophetic አገልግሎት መጨረሻ ላይ እንመጣለን። በ deliverance አገልግሎት ላይ ስነ ስርዓት ወይም ስርዓት መያዝ፣ ዲሲፕሊን መያዝ፣ ምክንያቱም የናዝሬቱ የኢየሱስ ስም እንዳይነቀፍ እንዳይነቀፍ የሚል ቃል አለ አይደል? Phrase አለ መጽሐፍ ቅዱስ ላይ፣ የጌታ ስም እንዳይነቀፍ። ይሄ የ deliverance አገልጋይ ምን አይነት መርህ የተከተለ ህይወት መኖር አለበት?
ያው እንዳነሳኸው ይሄ አገልግሎት ፈተናም አለው፣ ተግዳሮትም አለው። ለብዙ ነገር ያጋልጣል። Attention፣ ትኩረት የሚባል ነገር አለ። ትኩረት ይስባል እና እዚህ ላይ በጣም ማሰብ ያለበት እኔ የትኛውንም አገልግሎት ከቃሉ ጋር አብሮ መሄድ አለበት የሚል እምነት ነው ያለኝ።
ያ ከእግዚአብሔር ቃል።
ከሁሉ ጋር፣ ዘማሪም ብትሆን፣ አስተማሪም ብትሆን፣ ሰባኪም ብትሆን፣ ነብይም ብትሆን፣ በተለያየ ጸጋ ስጦታ ብታገለግልም ከቃሉ ጋራ በቃሉ የሆነ አገልግሎት በጣም ወሳኝ ነገር ነው ብዬ አምናለሁ። እና ይሄ አገልግሎት ትኩረት ከመሳብ አቅጣጫ ታዋቂነት፣ ዝናን፣ ገንዘብን፣ ብዙ ብዙ ፈተናዎችን በራሱ አገልግሎቱ በራሱ ይጋብዛል። ስለዚህ አንድ አማኝ እዛ ጋር ዲሲፕሊን ካልሆነ፣ ለዓለም ካልሞተ፣ አሁን ብዙ ጊዜ እንደ ቀላል ነገር የምናየው ለጌታን ስንቀበል እጆቻችን ዘርግተን ያስባሉንን ዛሬም እናስብላለን አይደል? ከዛሬ ጀምሮ ምናምን ትልና ዓለምን ሰይጣንን ክጄ የሚል ቃል አለ።
System ኡን ነው።
ግን ከዚህ ቃል በኋላ life ኣችን ግን ዓለም እንደካደ ነው፣ ሰይጣን እንደካደ ነው ብለው ጭራሽ ዓለም ፈላጊዎች እንሆናለን። እና genuinely ዓለምን የካድን ሰዎች፣ ለክብር ለዝና የሞትን ሰዎች መሆን አለብን። በጣም የምወደው
ከዚቹ ከ deliverance ጋር እያይዘን ነው ምነው።
እና ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ የሚናገረው እውነትን ከውሸት ጋር አንቀላቅልም አለ። እውነትና ውሸት የሚቀላቅሉ አሉ ማለት ነው። ራሳችንን አንሰብክም አለ። ራሳቸውን የሚሰብኩ፣ promote የሚያደርጉ for the sake of what፣ ለክብር ለዝና ወዘተረፈ ለምናምን ነገር። እኛ ግን አለ ኢየሱስን እንሰብካለን አለ። አለቀ። ስለዚህ በ deliverance አገልግሎት ውስጥ ኢየሱስ ክርስቶስን የማሳየት አቅም ልታዳብር ይገባል። ይሄ ደግሞ ራሱን የቻለ ዲሲፕሊንና ethics ይጠይቃል። ከዚህ አንጻር ነው ጥንቃቄው በጣም አስፈላጊ መሆን ያለበት። አንዳንድ ጊዜ አይተህ ከሆነ አጋንንቶችን በምታስወጣበት ሰዓት የምታስወጣው አጋንንት ራሱ አሳች ነው፣ ውሸታም ነው። ያንተን አይን ሳይ ጨረር ወጋኝ አዎ፣ ፊት ላይ ያለውን ብርሃን መቋቋም አልቻልኩም።
ይላል።
ስንት ቦታ ሄጄ ቀልጄ ስመጣ፣ አስብ እንግዲህ ኢትዮጵያ ምድር ላይ አጋንንት የሚያስወጣ የለም፣ the only person አንተ ነህ እያለ እኮ ነው። አየህ፣
አይን ላይ ጨረር አለው።
ጨረር አለ። ምንም ጨረር ምናምን የሚባል ነገር የለም። ከአንዱ ቅባት ከኢየሱስ ክርስቶስ ምን አድርጋችኋል? ተቀብላችሁ። ቃሉ አንድ ነው። መንፈስ ቅዱስ አንድ ነው። ቅባቱ ምንድን ነው? አንድ ነው። ምናልባት maturity፣ እውቀት፣ መረዳት፣ ልምድ የሚባለው ነገር vary ሊያደርግ ይችላል። ስለዚህ ሰይጣን ግን አንተን ልዩ አድርጎ ሲስልክ እግዚአብሔር ይገስጽ ከማለት ይልቅ ያንን ነገር እንደ promotion፣ ከዛ ሰዎች ሲያዩ አሃ ለካስ እሱ ማለት ብለክ ይሄ የራስን ማንነት ስታጎላ እሱ ደግሞ አንድ ትልቁ የትዕቢት መንገድ፣ የጥፋት መንገድ ነው ቻሌንጁ። በሌላ አቅጣጫ ደግሞ ስታየው ደግሞ አጋንንት በምታስወጣበት ጊዜ አጋንንት በትክክለኛው በጽድቅ በቅድስና በእግዚአብሔር መንፈስ ሆነክ እንድትሄድ አይፈልግም። ከዚህ ሀዲድ፣ ከእውነት ሀዲድ ላይ አጋንንት አንተን ያስወጣል። በኑሮ የሚጠሉ ሰዎች በማስነሳት፣ ተቃዋሚ ሰዎች በማስነሳት።
እውነተኛ ስትሆን።
እውነተኛ ስትሆን ለምን ወደ ውሸቱ ጎራ እንድትቀላቀል። ይሄ ራሱ እኮ አንዱ የሰይጣን ቴክኒክና ታክቲክ ስትራቴጂ ነው።
ኢኮኖሚ ላይ ነስ
በኢኮኖሚ ይዋጋሃል። አገልግለ ሰዎች ክብር አይሰጡህም፣ እንደ ምናምንቴ ይቆጥሩሃል። አገልግለክ በቃ ግብረ መልሱ
ተቸግረ ሁሉ በዚህ ምክንያት ስራው ላይ የጀመርክበት ጊዜ
እንዴ በጣም አዎ። እኔ በጣም የመጨረሻ መሮኝ እኮ ወደ ስራ ዓለም ገብቼ እየሰራው ያገለገልኩበት ጊዜ አለ። አየህ፣ ከመሳት ነዋ።
ከመሳት ብለህ ነው።
የግድ ወደ ምን ትመጣለህ? ሰይጣን ሲዋጋ ሰዎች ቦታ አይሰጡህም፣ respect አያደርጉህም፣ በፋይናንስ አይደግፉህም። ስለዚህ ያለህ አማራጭ እነዚህ ሁሉ ለማግኘት ደግሞ ወደ መቀላቀል መንገድ ትሄዳለህ። ስለዚህ ብዙዎች በጽድቅ ጀምረው ወደማይፈለግ ነገር የገቡት አንዱ ሰይጣን ካመጣባቸው attack የተነሳ ነው። እሱን የመመከት ስነ ምግባር፣ እምነት
እውነተኛ ስትሆን፣ አንዱ በኢትዮጵያ ቤተክርስቲያን ውስጥ ያየሁት trend፣ እውነተኛ ስትሆን መዓት ትልልቅ አገልግሎት አገልግለህ ብዙ ሰዎች ወደ ክርስቶስ ኢየሱስ መንግስት ፈልሰው ብዙ ሰው ከአጋንንት ነፃ ወጥቶ የሆነ ክፍለ ሀገር ሄደህ መሳፈሪያ ከልክለው አያውቁም?
ያውቃል፣ ገጥሞኝ ያውቃል።
That's right.
የትራንስፖርት ከልክለውኝ ብዙ የተሰቃየሁበት ጊዜ አለ።
ይሄ ወደ ምን ያመጣል? ክርስቲያኑ አገልጋይ በእውነት የሚያገለግለው፣ በጽድቅ የሚያገለግለው ይህን የፈተና ዘመን በጽናት ማለፍ አለበት።
በጽናት ለማለፍ ደግሞ ቁርጠኝነት ያስፈልጋል። ዓለምን መካድ፣ ሰይጣንን መካድ። እኛ እኮ ወደ ክርስቶስ ስንመጣ እኮ እኛ ልንከብር አይደለም፣ ክርስቶስ በእኛ ሊከብር ነው የመጣ ነው። ወደ ወንጌል ስንመጣ እኮ ሀብት ለማግኘት አይደለም የመጣ ነው፣ ኑሮ ለመቀየር አይደለም። እንደውም ብዙዎቻችን የተሻለ ኑሮ ነበረን እኮ። ወደ ጌታ ቤት ሳንመጣ የተሻለ ኑሮ፣ የተሻለ እድል፣ የተሻለ ብዙ opportunity ን አጥተን የመጣ ነው።
እንዲህ እያልከኝ ነው። ልክ ስታጭበረብር ገንዘቡም ይመጣል።
ገንዘቡ ይመጣል፣ ተቀባይነቱ ይመጣል፣ ዝና ይመጣል። እስቲ አንድ ነገር ላንሳልህ። አሁን በጣም ብዙ ተከታይ ያላቸው፣ የሚጨበጨብላቸው ሰዎች፣ ገንዘብ የሚሰጧቸው፣ ብዙ ነገር የሚያደርጓቸው ሰዎች እስቲ ዝም ብለህ life ኣቸውን ይኸው፣ genuine አይደሉ። ስለዚህ ብዙ ጊዜ ስለ ሐሰተኛ ነቢያት፣ ስለ ሐሰተኛ አስተማሪዎች ይወራል። ሰምተሃል አይደል? ስለ ሐሰተኛ ምዕመናን ግን አይወራም። ስለዚህ አሁን ቅድም እንደነገርኩህ አገልጋዩን የሚያስት ሐሰተኛ ምዕመናን ናቸው።
አገልጋዩ የሚያስት
ሐሰተኛ ምዕመን ከሌለ ሐሰተኛ ነቢይ ከየት ይመጣል? ንገረኝ።
የሚገርም ነው።
አሁን ሁላችን እኛ እውነተኛ ምዕመናን ብንሆን አንድ ውሸተኛ ቢመጣ ማን ይሰማዋል?
ማን ይሰማል?
ስለዚህ ገበያው ደርተዋል። የደራው transaction ኑ ሐሰተኛ ምዕመናኖች በዝተዋል። እርግጠኛ ነኝ።
ምዕመናን ፍላጎት።
ፍላጎት። ሐሰተኛ ምዕመናን ደግሞ ምን አድርገዋል መሰለክ? ሐሰተኛ አገልጋዮችን ፈጥሯል። በዚህ አጋጣሚ አንድ የገጠመኝ አሁን ትዝ ስላለኝ ነው ልነግርህ ነው። አንድ ሰው በጣም ባለጠጋ ሀብታም ነው በጣምና አንዲት ልጅ በጣም ቆንጆ ልጅ ነች። ለትዳር ይፈልጋትና ትንሽ የእሱ እድሜ ከፍ ይላል ከሷ። እሱ አግብቶ የፈታ ሰው ነው። እሷ ገና አላገባችም። እና ይጠይቃትና እሷ በቃ ያስቸግራታል። መጨረሻ ላይ ብዙ ነቢያቶች ያሉበት ቦታ፣ ጌታ እንዲህ ይላል የሚባልበት ቦታ በሙስናም በገንዘብም በምንም ሄዶ ያንቺ ነው፣ ያንቺ ነው፣ ያንቺ ነው ብሎ ተነበዩለት። እሷ ግን መጨረሻ ላይ ምናለች? በፊት መጀመሪያ ጥቁር አንበሳ medicine ስትማር spirit ነበረባት እና ያኔ ጸልይለት ከአጋንንት እስራት ነፃ ወጥታ በመንፈስ ቅዱስ ተሞልታ አሁን special ዶክተር ነች። እኔ ያለች አዎ እኔ በቃ አታስጨንቀኝ፣ አንድ ቦታ እንሂድ፣ እኔ የማውቀው ሰው አለ፣ እሱ ጋር እንሂድ፣ በቃ እሱ አግቢው ካለኝ፣ ሲጨንቃት ነው ምልክ dilemma ውስጥ ገብታ አገባሃለሁ፣ ሌሎችን አላምንም ትለዋለች። Okay መች እንሂድ? በዚህ ቀን እንሂድ። ከዛ እሱ እኔን አያውቀኝም፣ እኔም አላውቀውም። Search አድርጎ አፈላልጎ አፈላልጎ ፍንጭ ብቻ ይዞ እኔ ጋራ ደረሰ።
ከእሷ ተደብቆ ነው።
ተደብቆ፣ እኔ ደግሞ አላውቅም። ተደዋውለን ከእሷ ጋር እንመጣለን አሉኝ። እነሱ ከቀጠርኩበት ቀን ቀድሞ መጣ ወደ እኔ። ከዛ መጣና የእግዚአብሔር ሰው፣ አዎ፣ እንዴት ነው ኑሮ፣ እንዴት ነው፣ እንዴት አንተ መኪና የለህም አንተ ምን አለና አሁን የፈለኩህ ነገር ምን መሰለህ? የምትፈልገውን ህይወትን የሚቀይር ነገር አደርጋለሁ። ነገ ቀጠሮ ይዤ ያለሁ ከአንተ ጋር ልንመጣ፣ አንተም ትወድሃለች እና አንተ አንድ ነገር ብቻ እርዳኝ አልኩት። ምን አልኩት? እኔም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እሱ ያንቺ ባል ነው አግቢው ብለህ እችን ብቻ ተንፍስልኝ፣ ሌላው ነገር ለኔ ህይወትን የሚለውጥ ነገር አደርግልሃለሁ አለኝ። አየው ፈተና አየው። ስለዚህ እኔ ቆም ብዬ እዚህ ጋራ
ችግር ውስጥ ነበር ከአንተ።
ደንበኛ ችግር ውስጥ፣ ቁርሴን በልቼ ምሳዬን በማልደግምበት ሰዓት፣ ጌታ ኢየሱስን በተራበ ሰዓት ፈታኝ መጣ ይላል።
አይደለ?
ኢየሱስ በተራበ ሰዓት ሰይጣን on time በምን ሰዓት መምጣት እንዳለበት time, place, condition የሚባለው ነገር ሰይጣን expert ነው በዚህ።
ፈታኙ መጣ ይላል።
ልክ እዛ ጋር ስመጣ አሁን ሌላው ትርፍ ነገር ትተኸው ቁርስ በልቼ ምሳ ልብላ ልብላ በእንዲህ አይነት time ላይ ይዞ መጣ። ግን ቆም ብዬ አሰብኩ። በፍጹም ይሄ ነገር አላደርግም። ንስሐ ግባ፣ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ።
የሚገርም።
ይሄ አስተሳሰብ መጥፎ ነው። ይሄ የስምዖን መንፈስ ነው ሐዋርያት ስራ ላይ ያለው። Even salvation ን ድነትን ልታጣ ትችላለህ ብዬ ስገስጸው በጣም ሳቀብኝና አንተ ከማ ትበልጣለህ?
ብዙ ነቢያት ተንብየውለታል።
አስተንብዮ እየሰጠ ማለት ነው። ታዲያ ይሄ በኢትዮጵያ ምድር ላይ የምታየው ጸረ ሙስናና corruption church ውስጥ አለ ማለት ነው። አየህ፣ corruption ሙስና ማለት ነው። አየህ፣ ስለዚህ ሰዎች እያወቁ for the sake of money, for the sake of glory የሰዎችን ህይወት damage አድርገዋል። ከዚህ አንጻርም የነቢያት አገልግሎት ሰዎች እንዳይቀበሉ፣ እንዲጠሉ፣ እንዲጠራጠሩ
አንዳንዴ ሀብታም ሰዎች ይመጣሉ።
ይመጣሉ።
ኢንቨስተሮች፣ አስመጪና ላኪዎች church ውስጥ ይመጡና ትልልቅ አስራት የሚሰጡ አሉ። ከዛ የተባረከውን ያ በአንድ ወቅት ደህና የነበረውን ነቢይ ተጽዕኖ የሚፈጥሩ ሰዎች አሉ። እንዳይናገር፣ እንዳይንቀሳቀስ ከጀርባ እነሱ ይመሩታል።
ያደርገዋል። ይመሩታል፣ run ያደርጉታል። ስለዚህ ማንም ሰው ደግሞ አንተ ወደ ውሸት መንገድና ወደ ሐሰት መንገድ ከሄድክ ደግሞ donate የሚያደርግ፣ ስፖንሰር የሚያደርግ financial power ያላቸው ሰዎች አሉ።
አዎ፣ ይህም በዘመናችን አይተናል።
ጽድቅ ላይ ግን ጽድቅ ላይ ግን፣ ወንጌል ላይ ግን፣ እውነት ላይ ግን አንድ ሰው ስፖንሰር አያደርግህም። ይሄን ደግሞ ሰይጣን የዚህ ዓለም የጨለማ ገዢ አይደለም የሚለው። ስለዚህ በዚህ በጨለማው ዓለም ላይ የክርስቶስን ሕይወት ይዘህ ስትሄድ አጋንንት አንተን እንዴት ስፖንሰር ያደርግሃል?
ማስተባበርስ ገጥሞ ያውቃል? ለምሳሌ አንተ የጽድቅ አገልግሎት እያገለገልክ እንዳይቀበሉ የማድረግ።
እሱ ለምጄዋለሁ እኔ እሱን። ግን ደስ የሚል ነገር የፈለገ እንዳይቀበሉ ጭቃ ቢቀቡ ህሊናቸው ግን ያውቃል።
ህሊና።
Genuine የእግዚአብሔር ሰው እንደሆንክ ጭንቅላታቸው ያውቃል፣ አፋቸው ቢዋሽ። በዚህ ልክ ኩራት ነው የሚሰማኝ።
ሴጣን እንደዚህ የሚያደርገው ያው submit እንድታደርግ ነው።
ተስፋ ቆርጠህ ወደ እሱ መስመር እንድትገባ ነው። እኔ አሁን ለምሳሌ ወደ ጌታ የሚሄዱ አሉ፣ ንስሐ ሳይገቡ የሞቱም አሉ፣ back ያደረጉም። እኔ በተነሳሁበት ጊዜ ከኔ ጋር አብረን እኩል የጀመርን የሚበዙት የሉም። የሚበዙት ተበላሽቷል። ከምን የተነሳ? እንደውም እኔ አንድ ስሙ መጥቀስ አልፈልግም። በጣም ጓደኛዬ ነው። በጣም ጥሩ የእግዚአብሔር ጸጋ የተገለጠበት ነው። ረሃብ፣ ስደት፣ ቸነፈር ሲፈራረቅበት መጨረሻ ላይ እንትን ምንድን ነው እገሌ ምን ሆነ፣ እገሌ ምን ሆነ ይላል ሰይጣን። ደግሞ እንደዚህ አይነት ሰዎች ደግሞ ምንም አይሆኑም፣ አይሞቱም፣ አይታመሙም፣ አይደኸዩም። Shine እያደረጉ ነው የሚሄዱት። አየህ የሰይጣን ፈተና። ግን እኛ የምናየው አሁን ያለውን ሳይሆን ዘላለማዊ የሆነውን የእግዚአብሔር አጀንዳ አይተን ከዘላለም ከእግዚአብሔር ፕሮግራም አንጻር ነው። ሙሴን ብትወስደው እምቢ አለ ይላል። ስለዚህ ፈተናዎቹ በጣም ከባዶች ናቸው። ግን ቁርጠኝነት ወሳኝነት ነው። አንተ የምታገለግለው በቁርጠኝነት ነው። ሁላችንም በውሳኔ ነው። የሌለ ነገር ስትፈተፍት ቅድም እንዳነሳኸው attention ለማግኘት እኮ ቀላል እኮ ነው። የሌለ ነገር በሬ ሊወልድ አይችልም።
ወለደ ብሎ ይመጣብሃል።
አንተ ደግሞ philosophical አምጥተህ በሬ አስወለደ ብለህ ይህን topic ይዘህ ትመጣለህ። በሬ አስወለደ ትላለህ። Biologically እኮ አስወለደ እኮ በሬ ነው። ባይወልድም አስወለደ ትላለህ። ምንድን ነው ደግሞ አስወለደ ሰምተን አናውቅም። እንደዚህ አይነት ነገሮች ላይ እኛ ጊዜ አናጠፋም። ጌታ ኢየሱስ ሊመጣ በደጅ ነው ያለው።